የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ ከከተማ እድገትና ሕዝብ ቁጥር መጨመር ጋር ተያይዞ የሚመጡ ጫናዎችን ለመቀነስ መንግስት የተለያዩ አዋጆችን ከማጽደቅም ጀምሮ አካባቢውን ለነዋሪዎች ምቹና ጽዱ የማድረግ ስራዎችን እየሰራ እንደሚገኝ አስረድተዋል። ከቅርብ ጊዜ ወዲህ ለከተሞች በራስ ማስተዳደርና የመልማት እውቅና ከተሰጣቸው በኋላ አንዳንዶቹ የችግር፣ የክራይ ሰብሳቢነትና የመልካም አስተዳደር ችግር ምንጭ እየሆኑ እንደሚገኙ የጠቀሱት ርዕሰ መስተዳድሩ ችግሩ ለመቅረፍና ለነዋሪዎች ምቹ እንዲሆን የመንግስት አመራሮች በቁርጠኝነት ሊሰሩ እንደሚገባቸው መልእክታቸውን አስተላልፈዋል።
ከተሞቻችን የብልጽግና ተምሳሌት እንዲሆኑ ስናስብ በመጀመሪያ ደረጃ ምንድን ነው የያዝን አንቆ የያዙ ትብታቦች ምንድን ናቸው? የባህሪ የባህል ለውጥ ሊመጣ ያስፈልጋል። ማዘመን አለብን። ግልጸኝነትን ልንፈጥር ይገባናል። አሳታፊ ማድረግ አለብን። ይህን ስናደርግ ነው ውጤት ማምጣት የምንችለው። ዲላ ከተማ ከክልል መንግስት የተለየ ድጋፍ ሳይደረግ ማሽን ገዝተዋል፣ ኮሪደር አልምተዋል፣ የተለያዩ ከተማ ውስጥ አደባባዮችን ገንብተዋል። አንዳንድ ከተሞች ቁጭ ብሎ በ social media ወሬኞችና የወሬ ፋብሪካ ሰዎች የተለያየ ድጋፍ የተለያየ ስራ የተሰራ ነው፣ ገንዘብ እየተሰጣቸው ነው ብሎ ቆሞ ቀሮች በሀሜትና በአሉባልታ የኖሩ ሊኖሩ የሚፈልጉ ሰዎች የሚጽፉት የሚያስጽፉ አመራሮች፣ ባለሙያዎች ያሉበት ከተማ ላይ አቋም ተወስዶ ልክ እንደ ዲላ መስራት ይጠይቃል።
ከተሞች የሀገር ስልጣኔና የብልጽግና መገለጫ እንደመሆናቸው መጠን ማዘጋጃ ቤታዊ አገልግሎትን በማዘመን የነዋሪዎችን የአኗኗር ሁኔታ ያሟላ መሆን እንደሚገባ የዲላ ከተማ ከንቲባ ዶክተር መስፍን ደሚሴ ገልጸዋል።
በዲላ ከተማ አስተዳደር በሪፎርሙ የጎላ ተጠቃሚ የሆነበት፣ ወደ ሪጂኦፖሊስ ከተማ ያደገበት፣ የክልላችን ግብርና ክላስተር መቀመጫ በመሆኑ የኢንቨስትመንትና ንግድ እንቅስቃሴ የተነቃቃበት ነው። በዚህም የአመራር ስርዓታችንም ከአስተባባሪ ጀምሮ እስከ ቀበሌ ያሉት አመራሮች የአስተሳሰብና ተግባር አንድነት ፈጥሮ የፓርቲንና የመንግስት ተልዕኮ ለማሳካት በቀንና ምሽት እየተረባረቡ ያለበት ወቅት ነውና ይህንን በስኬት ያጠናቀቅንበት ዓመተ ምህረት ነው የነበረው 2017።
በዲላ ከተማ እየታዩ ያሉ የልማትና እድገት ስራዎች አስደናቂ መሆናቸውን ጠቅሰው በልማት ወደ ኋላ የቀሩ ሌሎችም ከተሞች በፍጥነት ወደ ተግባር እንዲገቡና የህብረተሰቡን የልማት ተጠቃሚነት ለማረጋገጥ መስራት እንደሚገባቸው ርዕሰ መስተዳድሩ አስገንዝበዋል።
ዲላ ከተማ ከክልል መንግስት የተለየ ድጋፍ ሳይደረግ ማሽን ገዝተዋል፣ ኮሪደር አልምተዋል፣ የተለያዩ ከተማ ውስጥ አደባባዮችን ገንብተዋል። አንዳንድ ከተሞች ቁጭ ብሎ በ social media ወሬኞችና የወሬ ፋብሪካ ሰዎች የተለያየ ድጋፍ የተለያየ ስራ የተሰራ ነው፣ ገንዘብ እየተሰጣቸው ነው ብሎ ቆሞ ቀሮች በሀሜትና በአሉባልታ የኖሩ ሊኖሩ የሚፈልጉ ሰዎች የሚጽፉት የሚያስጽፉ አመራሮች፣ ባለሙያዎች ያሉበት ከተማ ላይ አቋም ተወስዶ ልክ እንደ ዲላ መስራት ይጠይቃል።